ሰላም ጤና ይስጥልኝ። የጥር 26 2017 የሰዓቱን መረጃዎች ይዘናል። ገጣሚ ምስራቅ ተረፈ ተፈታች። ዶክተር አንዱዓለም ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን ፖሊስ አስታወቀ። የትግራይ ክልል ጊዜያዊ አስተዳደር አማካሪ ምክር ቤት መሰረተ። ካናዳ አሜሪካ ላይ የ25% ታሪፍ እንደምትጥል አስታወቀች። ትራምፕ ለደቡብ አፍሪካ የሚደረገውን የገንዘብ ድጋፍ እንደሚያቋርጡ ዛቱ። ገጣሚና የጦቢያ ግጥምን በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ተፈታች። ከ4 ቀናት እስር በኋላ ዛሬ ሰኞ ጥር 26 2017 ከቀኑ 10 ሰዓት መፈታቷን ከጋዜጠኛ ወሰንሰገድ ገብረ ኪዳን የፌስቡክ ገጽ ልጥፍ ለመረዳት ችለናል። ዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸሙ አካላትን በቁጥጥር ስር ለማዋል እየሰራ መሆኑን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታወቀ። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እና የጉበት፣ የቆሽትና የሐሞት መስመር sub specialist ሐኪም፣ ተመራማሪ፣ መምህርና በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ መገደላቸውን መዘገባችን ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው ጥር 24 ምሽት 1 ሰዓት ተኩል ገደማ ዶክተር አንዱዓለም ዳኜ ስራ ቆይተው ጥበበ ግዮን ወደሚገኘው መኖሪያ ቤታቸው እየሄዱ ባለበት ወቅት በተለምዶ ቆሼ ተብሎ በሚጠራው አካባቢ እስካሁን በውል ባልታወቁ ሰዎች መገደላቸውን ተናግረዋል። ሁለት ተሽከርካሪዎች ተከታትለው እየሄዱ ባለበት ወቅት አንደኛው ተሽከርካሪ ሲያመልጥ ዶክተር አንዱዓለም በነበሩበት ተሽከርካሪ ላይ በተደጋጋሚ ጥይት በመተኮስ የግድያ ወንጀል መፈጸሙን ገልጸዋል። ፖሊስ ድርጊቱ እንደተፈጸመ በደረሰው ጥቆማ መሰረት ወደ ቦታው በመሄድ የማጣራት ስራ እየሰራ መሆኑን ነው የተናገሩት። በስፍራው የተገኙ የቴክኒክ ማስረጃዎችን የማንሳትና ሌሎች ስራዎችም መሰራቱን ገልጸዋል። ፖሊስ ድርጊቱን ማን ፈጸመው፣ እንዴት ተፈጸመ የሚለውን ለመለየት ስራ ላይ መሆኑን ነው ያመላከቱት። ዶክተር አንዱዓለም እያሽከረከሩ በነበረበት ወቅት በተተኮሰ ጥይት መገደላቸውንም አንስተዋል። ፖሊስ አጥፊዎችን በቁጥጥር ስር ለማዋል ጥረት እያደረገ መሆኑንም አስታውቋል። በዶክተር አንዱዓለም ላይ በደረሰው የግድያ ወንጀል የጸጥታ ተቋሙ አዝኗል ነው ያሉት። ለሀገርና ለሕዝብ ትልቅ አስተዋጽኦ የሚያደርጉትን ዶክተር ማጣት ጉዳቱ ከፍተኛ መሆኑንም ገልጸዋል። እንዲህ አይነት ሞት የአንድ ሰው ብቻ አይደለም ያሉት ኃላፊው ሞቱ ሀገርንና ሕዝብን የሚጎዳ ነው ብለዋል። ዶክተሩ ከጥበበ ግዮን ወደ ከተማ እየሄዱ ባለበት ወቅት ተገደሉ እየተባለ የሚነገረው ወሬ ሐሰተኛ መሆኑንም ተናግረዋል። ዶክተሩ የተገደሉት ስራ ቆይተው ጥበበ ግዮን ወደሚገኘው መኖሪያ ቤታቸው ሲያቀኑ በነበረበት ጊዜ ነው ብለዋል። ፖሊስ ግድያውን የፈጸሙ አካላትን በቁጥጥር ስር ለማዋል በሚያደርገው ጥረት ማህበረሰቡ ተባባሪ እንዲሆንም ጥሪ አቅርበዋል ሲል አሚኮ ዘግቧል። የትግራይ ክልል ጊዜያዊ አስተዳደር ትላንት አማካሪ ምክር ቤት መመስረቱን አስታወቀ። ምክር ቤቱ ሞገስ ታፈረን ሊቀመንበር እንዲሁም የትግራይ ነጻነት ፓርቲ ሊቀመንበር ደጀን በርሄን ምክትል ሊቀመንበር አድርጎ መርጧል። የጊዜያዊ አስተዳደሩ ፕሬዝዳንት ጌታቸው ረዳ የኢሮብና ኩናማ ብሔረሰቦች በምክር ቤቱ በአባልነት እንደተወከሉ ገልጸዋል። ሳልሳዊ ወያነ ፓርቲ የምክር ቤቱ ምርጫ ሂደት ከቀድሞ ስምምነት በተቃራኒ አቅጣጫ ሄዷል በማለት በምክር ቤቱ እንደማይሳተፍ ቀደም ሲል መግለጹ ይታወሳል። የምክር ቤቱ ማቋቋሚያ ደንብ የክልሉ ጸጥታ አካላት የምክር ቤቱ አባል እንደሚሆኑ ቢደነግግም የጸጥታ ኃይሉ ተወካዮች በምክር ቤቱ ምስረታ ላይ እንዳልተገኙ የክልሉን ቴሌቪዥን ጠቅሶ ዋዜማ ዘግቧል። ካናዳ አሜሪካ ላይ የ25% ታሪፍ እንደምትጥል የካናዳው ጠቅላይ ሚኒስትር አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሜክሲኮ እና በካናዳ 25% እንዲሁም በቻይና 10% ታሪፍ እንደሚጥሉ ዋይት ሀውስ አስታውቋል። ትራምፕ ታሪፍ የጣሉት ድንበር አቋርጠው የሚገቡ ህገወጥ ስደተኞችን ምክንያት በማድረግ ነው ብሏል። ይህንን ተከትሎ ካናዳ፣ ሜክሲኮ በምላሹ ታሪፍ ለመጣል መዘጋጀታቸውን አስታውቀዋል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ 155 ቢሊዮን ዶላር የሚያወጡ የአሜሪካ ዕቃዎች ላይ የ25% ታሪፍ መጣላቸውን ትናንት አመሻሹን በሰጡት መግለጫ አስታውቀዋል። ትሩዶ ወደ አሜሪካ ከገቡ ህገወጥ ስደተኞች መካከል በካናዳ በኩል የሄዱት 1% ብቻ ናቸው ብለዋል። ትራምፕ ግን አገራቱ ለአሜሪካ ታሪፍ ምላሽ ከሰጡ የሚጥሉትን ታሪፍ ከፍ እንደሚያደርጉ ገልጸዋል። ቻይና፣ ካናዳ እና ሜክሲኮ የአሜሪካ ቀዳሚዎቹ የንግድ አጋሮች ሲሆኑ ባለፈው ዓመት ሀገሪቷ ካስገባቻቸው ምርቶች 40 በመቶውን ይሸፍናሉ። ዋይት ሀውስ እንዳለው አገራቱ መርዛማ መድኃኒት ወደ አሜሪካ እንዳይገባ እንዲከላከሉ ለማድረግ ያለመ ነው። ትራምፕ በትሩዝ ሶሻል በዓለም አቀፍ አስቸኳይ የምጣኔ ሀብት ውሳኔ አማካኝነት ነው የተወሰነው፣ ምክንያቱም ህገወጥ ስደተኞችን አደገኛው ፌንታኒል መድኃኒት የፈጠረው ቀውስ ነው ብለዋል። ታሪፍ የአሜሪካ ምጣኔ ሀብት የሚያሳድግ፣ የአሜሪካውያንን የስራ ዕድል የሚያሰፋና ከግብር የሚገኝ ገቢን የሚጨምር ነው ብለዋል ትራምፕ። የሜክሲኮ ፕሬዝዳንት ክላውዲያ ሸንቡም ህገወጥና ወንጀለኛ ስደተኞችን አስገብተዋል መባሉ ስም ማጥፋት ነው ብለዋል። ዋይት ሀውስ ሜክሲኮ ከህገወጥ መድኃኒት አዘዋዋሪዎች ጋር ትስስር አላት ሲል ከሷል። የሜክሲኮ ፕሬዝዳንት በምላሹ የኢኮኖሚ ሚኒስትራቸው ታሪፍ በመጣልና በሌላም መንገድ እንዲከላከሉ ትዕዛዝ ሰጥተዋል። በአሜሪካ ሸቀጦች ላይ ሜክሲኮ 25% ታሪፍ ትጥላለች ተብሎ ይገመታል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ይሄ የማንፈልገው ነገር ነው ብለዋል። ለካናዳውያን ጥቅም እንቆማለን ያሉት ትሩዶ 155 ቢሊዮን ዶላር በሚያወጣ የአሜሪካ ሸቀጥ ላይ 25% ታሪፍ እንደሚጥሉ ተናግረዋል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደቡብ አፍሪካ በቅርቡ ያጸደቀችው የመሬት ፖሊሲ በተወሰኑ ማህበረሰቦች ላይ ያነጣጠረ ነው በሚል ለአገሪቱ የሚደረገውን የገንዘብ ድጋፍ እንደሚያቋርጡ ዛቱ። ደቡብ አፍሪካ ከጨቋኙ የአፓርታይድ ስርዓት ከ30 ዓመታት ብትላቀቅም አሁንም አብዛኛው የአገሪቱ የእርሻ መሬቶች አነስተኛ በሆኑት ነጮች እንደተያዘ ነው። ከዚህ ጋር ተያይዞ የመሬት ባለቤትነት በአገሪቱ አከራካሪና አወዛጋቢ ጉዳይ ሆኖ የቆየ ሲሆን በቅርብ ጊዜ የጸደቀው የመሬት ፖሊሲ ይህንን ኢፍትሐዊነት ለማስተካከል ያለመ ነው ተብሏል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ በአንዳንድ ሁኔታዎች ያለ ካሳ መሬት መውረስ የሚያስችል ረቂቅ ሕግ እንዲሆን ፈርመዋል። መንግስት በመሬት ባለቤትነት ላይ የሚታየው ታሪካዊ ኢፍትሐዊነትና ዘረኝነት እንዲስተካከል ጥሪዎች እየቀረቡለት ይገኛሉ። ትራምፕ ድጋፉን አቋርጣለሁ ሲሉ የዛቱት የመሬት ነጠቃ እየተፈጸመ ነው የሚሉ ውንጀላ መቅረባቸውን ተከትሎ ነው። ደቡብ አፍሪካ በሕግ፣ በፍትህና በእኩልነት ላይ የተመሰረተ ህገ መንግስታዊ ዲሞክራሲያዊት ሀገር ናት። የደቡብ አፍሪካ መንግስት ምንም አይነት ነጠቃ አላካሄደም ሲሉ ራማፎሳ በኤክስ ገጽ ምላሽ ሰጥተዋል። ራማፎሳ አገራቸው ያጸደቀችው አዲሱ ህግ የነጠቃ መሳሪያ ሳይሆን የህገ መንግስቱ ድጋፍ ያለው ህጋዊ ሂደት ነው። ይህ ሂደት ፍትሐዊና ሁሉንም ባማከለ መልኩ የህዝብን የመሬት ተደራሽነት ተጠቃሚነት የሚያረጋግጥ ነው ብለዋል። ራማፎሳ ደቡብ አፍሪካ ከአሜሪካ የምታገኘው የገንዘብ ድጋፍ የኤድስ የአደጋ ጊዜ እቅድ በሆነው ፔፕፋር ውጪ ሌላ እንደሌለ ጠቅሰዋል። ይህም ገንዘብ አገሪቱ ኤችአይቪ ኤድስን ለመከላከል ከያዘችው 17% ነው ብለዋል። አሜሪካ በአውሮፓውያኑ 2023 440 ሚሊዮን ዶላር ድጋፍ ለደቡብ አፍሪካ መመደቧን ከአሜሪካ መንግስት የተገኘው መረጃ ያሳያል። በደቡብ አፍሪካ የተወለደውና በአሁኑ ወቅት የትራምፕ አማካሪ የሆነው ኤለን መስክ በዚህ ጉዳይ አቋሙን አንጸባርቋል። በግልጽ ዘረኛ የሆነ የባለቤትነት ህግ አወጣችሁ ሲል ኤለን መስክ በሚቆጣጠረው የኤክስ ገጹ ጠይቋል። ትራምፕ በበኩላቸው ትሩዝ ሶሻል በተሰኘው የማህበራዊ ሚዲያቸው በለጠፉት ጽሑፍ ላይ የዚህ ሁኔታ ሙሉ ምርመራ ተጠናቆ እስኪያልቅ ድረስ ለደቡብ አፍሪካ የሚሰጠውን የገንዘብ ልገሳ አቋርጣለሁ ብለዋል። ትራምፕ ከዚያ በኋላ ለጋዜጠኞች ባደረጉት ገለጻ የደቡብ አፍሪካ መሪዎች አንዳንድ መጥፎና አሰቃቂ ድርጊቶችን እየፈጸሙ ነው ሲሉ ወንጅለዋቸዋል። ይህ አሁን በምርመራ ላይ ነው። ምርመራው ከተጠናቀቀ በኋላ ውሳኔ ላይ እንደርሳለን። መሬት እየነጠቁ ከሆነ፣ ከዚህም የከፋ ነገር እየፈጸሙ ከሆነ እንደርስበታለን ብለዋል። ከትራምፕ ውሳኔዎች ጋር በተያያዘ ያቀረብኩላችሁን ዘገባዎች የሰራው ቢቢሲ አማርኛ ነው። ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።